ጤና ይስጥልን የተወደዳችሁ፣ እንደምናላችሁ። አበሻ ስፖርቶችንን የሰዓቱን ስፖርታዊ ጉዳዮች ይዘን ቀርበናል። ዛሬ በጣም ተጠባቂ ጨዋታዎች አሉ። ከነዚህ መካከል ማንቸስተር ዩናይትድ ባለፉት ዓመታት በጣም ሲፈትነው የነበረውን ብራይተንን የሚገጥምበት ጨዋታ አንደኛው ተጠባቂ መርሃ ግብር ነው። ከዛ በተጨማሪ አርሰናል ከአስቶን ቪላ የሚያደርጉት ጨዋታ ባለፉት ዓመታት ላይ በጣም ፈታኝ ከነበሩ ጨዋታዎች መካከል እነዚህ ጨዋታዎች ይጠቀሳሉ። አርሰናል ከአስቶን ቪላ፣ ብራይተን ከማንቸስተር ዩናይትድ ለእነዚህ ትልቅ ክለቦች ለማንቸስተር ዩናይትድም ለአርሰናልም የፈተና የነበሩ ጨዋታዎች ናቸው። ዛሬስ በሚደረጉ ጨዋታዎች ዙሪያ ተጨማሪ ጉዳዮችን እናነሳለን። ከዛ በተጨማሪ በርከት ያሉ የዝውውር ጉዳዮችን ይዘናል። በሳምንቱ መጨረሻ ያሉ ጨዋታዎችን ጠቆም አድርገናችሁም እናልፋለን። ከዛ በተጨማሪ በዝውውር ጉዳዮች ማንቸስተር ዩናይትድን በተመለከተ ስኮት ማክቶሚናይ፣ ከዛ በተጨማሪም ጄደን ሳንቾን የተመለከቱ ጉዳዮች፣ ቤን ቺልዌልም ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል እንዳለ ተሰምቷል። እነዚህን ከዩናይትድ ጋር የተያያዙ የዝውውር ዜናዎች እናነሳለን። ከአርሰናል የሚለቅ አንድ ተጫዋች አለ፣ ፋቢዮ ቪዬራ። ከዛ በተጨማሪ ስለ ኒኮ ዊሊያምስ እናነሳለን። ሚኬል አርቴታም ስለ ዝውውሮች የመጨረሻ ቀናትም መቃረብን በተመለከተ የሰጠው አስተያየት አለ። እነዚህንም እየተመለከትን እንቆያለን። ከዛ በተጨማሪም ሌሎች ክለቦችን የተመለከቱ አጫጭር ጉዳዮችን ይዘናል። ቸልሲን በተመለከተ ከሮሜሉ ሉካኩ ጋር በተያያዘ መጨረሻ ላይ እፎይታ አግኝቷል። ኤንዞ ማሬስካ ስለ ዝውውሮችም የሰጡት አስተያየት አለ። እነዚህና ሌሎች ጉዳዮች እንነግራችኋለን። አበሻ ስፖርቶች ነን። Subscribe እያደረጋችሁ ይህንንም ቪዲዮ like አድርጋችሁ በመጀመር አብሮነታችሁን እንድታሳዩን እንጠይቃለን። ወደ ቀዳሚው ጉዳዮቻችን እናልፋለን። ትናንትና የተደረጉ ጨዋታዎች ነበሩ። እነሱን በመጠቆም ነው የምንጀምረው። ትናንትና ከነበሩ ጨዋታዎች መካከል በፈረንሳይ ሊጋ የፓሪስ ሰን ጀርመን ጨዋታ የሚጠቀስ ነው። 6-0 በሆነ ውጤት ሞንፔሊየን አሸንፏል። ባለፉት ሁለት ጨዋታዎች እንግዲህ 10 ግቦችን አስቆጥሯል። በመጀመሪያዎቹ ሁለት የፈረንሳይ ሊግ መግቢያ ጨዋታዎች ላይ። በእነዚህ ጨዋታዎች ላይ እንግዲህ ኪሊያን ኤምባፔ ባይኖርም ያለ ኪሊያን ኤምባፔ ህይወት እንግዲህ የፈረንሳይ ሊጓ ላይ ቀላል እንደሆነ ፓሪስ ሰን ጀርመን የሉዊስ ኤንሪኬ ቡድን እያሳየ ይገኛል። ባርኮላ አንደኛውን ግብ ያስቆጠረ ተጫዋች ነው አራተኛው ደቂቃ ላይ። ከዛ በተጨማሪ 53ኛው ደቂቃ ላይም ሌላ ግብ አስቆጥሯል። ብራድሊ ባርኮላ፣ አሴንሲዮ፣ ሀኪሚ፣ ዛይሬ ኤምሪ እንዲሁም ደግሞ ካንግ ኢን ሌሎቹን የፒኤስጂ ግቦች ያስቆጠሩ ተጫዋቾች ናቸው። 6-0 በሆነ ውጤት ሞንፔሊየን አሸንፏል። ከዛ በተጨማሪ ባየር ለቨርኩሰን ሞንቼግላድባን በገጠመበት ጨዋታ የጀርመን ቡንደስሊጋ የ2024/25 የውድድር ዘመን ተጀምሯል። ሌቨርኩሰን 3-2 በሆነ ውጤት አሸንፏል። 2-2 ነበረ እስከ 101ኛ ደቂቃ ድረስ፣ በጭማሪ 11 ደቂቃዎች ተጨምረው በዛ ሰዓት ነበረ ፍሎሪያን ቨርትስ ያስቆጠረው። በዚህ ጨዋታ ላይ እንግዲህ በጣም ብዙ መነጋገር የነበሩ ክስተቶች ነበሩት። ሌቨርኩሰን ግን በቅርብ ዓመታት ላይ ያልነበረውን ነገር እያሳየ ይገኛል። በዚህኛው የውድድር ዘመንም እንዲሁ በድል ጀምሯል። ግራኒት ዣካ ነበር 12ኛው ደቂቃ ላይ ቡንደስሊጋውን የውድድር ዓመት የመጀመሪያ ግብ ያስቆጠረው። ከረጅም ርቀት አክርሮ የመታት ኳስ የቀድሞ ቡድኑ ላይ ደስታውንም አልገለጸም። የቦሩሲያ ሞንቼግላድባ ተጫዋች እንደነበር ይታወቃል ወደ አርሰናል ከመምጣቱ በፊት። በአጠቃላይ ግን ሌቨርኩሰን 3-2 በሆነ ውጤት ማሸነፍ ችሏል። ከዛ ውጪ ሴልታ ቪጎ ቫለንሲያን 3-1 አሸንፏል። በስፔን ላ ሊጋ ሴቪያና ቪያሪያል ያደረጉትም ጨዋታ በቪያሪያል 2-1 አሸናፊነት የተጠናቀቀ ጨዋታ ነው። ዛሬ ወደሚደረጉ ጨዋታዎች እንለፍ። በእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች አሉ። መርሃ ግብሮቹ እናስታውሳችሁና ወደ ጨዋታዎቹ በዝርዝር እንመለሳለን። ብራይተን ከማንቸስተር ዩናይትድ የሚያደርጉ ጨዋታ 8 ሰዓት ከ30 ላይ ይደረጋል። ማንቸስተር ሲቲ ከኢፕስዊች ታውን፣ ቶትናም ሆትስፐር ከኤቨርተን፣ አስቶን ቪላ ከአርሰናል የሚደረጉ ጨዋታዎች ተጠባቂ መርሃ ግብሮች ናቸው። በተለይ አርሰናል ከአስቶን ቪላ 1 ሰዓት ከ30 ላይ ይደረጋል። እነዚህን ጨዋታዎች አንድ በአንድ ለማንሳት እንሞክራለን። ብራይተን ከማንቸስተር ዩናይትድ 8 ሰዓት ከ30 ሲል የሚጀምር ጨዋታ ነው። ኤሪክ ቴንሃግ ባለፉት ዓመታት የመጀመሪያ ጨዋታዎቻቸው ላይ ከብራይተን ጋር ነበረ የመጀመሪያ መርሃ ግብሮቻቸውን ያከናወኑት። በእነዚህ ጨዋታዎች ላይ ደግሞ የሚነሱ ነጥቦች አሉ። እነዚህን ጉዳዮች ለማንሳት ያክል ለምሳሌ የመጀመሪያ የውድድር ዘመናቸው ላይ 2022/23 የውድድር ዘመን የመክፈቻ ጨዋታቸው ከብራይተን ጋር ኦልድትራፎርድ ላይ የተደረገ ጨዋታ ነበረ። 2-1 የተሸነፉበት የመጀመሪያ ጨዋታቸው ነበረ። ከዛ በኋላ በቀጣዩ ሳምንት ደግሞ በብሬንትፎርድ 4-0 ተሸንፈው ማንቸስተር ዩናይትድ ማንን የቀጠረው ያስባሉ ሁለት ተከታታይ ውጤቶችን ተመልክተን ነበረ። ከዛ ውጪ በ2023/24 የውድድር ዘመንም የውድድር ዓመቱ መግቢያ ሳምንታት አካባቢ ላይ ነበር ጨዋታቸውን እያከናወኑት። ባለፈውም የውድድር ዘመን ላይ በአርሰናል 3-1 ከተሸነፉ በኋላ ኤምሬትስ ላይ ወደ ኦልድትራፎርድ ሲመጡ በብራይተን በድጋሚ 3-1 ተሸንፈው ኤሪክ ቴን ሃግ ይሰናበቱ ይቆዩ ጥያቄ የነበረበት ወቅት ነበር። አሁን ግን በዚህኛው ሳምንት የበለጠ ማንቸስተር ዩናይትድ የበለጠ ድል ሊኖረው ይችላል ተብሎ ይጠበቃል። ባለፉት የቅርብ ጊዜ ሁለቱ ቡድኖች ግንኙነትም ስንመለከት ለምሳሌ መጨረሻ አራት ግንኙነቶች ላይ ማንቸስተር ዩናይትድ አንዴ ብቻ ነው ያሸነፈው። እሱም ባለፈው የውድድር ዘመን ላይ አሰልጣኝ ሮቤርቶ ዲዘርቢ የበለጠ የተዳከመውን ብራይተን ባሳዩበት የውድድር ዘመን 2-0 ማንቸስተር ዩናይትድ ያሸነፈበት የቅርብ ውጤት ነው። ከዛ ውጪ ግን በእነዚህ የተከታታይ ጨዋታዎች ላይ ባለፈው የውድድር ዘመን ዳሎትና ራስመስ ሆይሉንድ ያስቆጠሯቸው ሁለት ግቦች በመጨረሻ ደቂቃዎች ላይ 73ና 88ኛው ደቂቃ ላይ ማንቸስተር ዩናይትድ ብራይተን እንዲያሸንፍ አስችሎት ነበር። ከዛ በፊት ግን የነበሩ ተከታታይ ጨዋታዎች በብራይተን አሸናፊነት፣ በእንግሊዝ ፕሪሚየር ሊግ ላይ የተደረጉ ጨዋታዎች በብራይተን አሸናፊነት የተጠናቀቁ ነበሩ። ዛሬስ ማን ያሸንፋል? ተጠባቂ ጉዳዮች ናቸው። ማንቸስተር ዩናይትድ ምን አይነት አሰላለፍ ይከተላል የሚለውም የሚጠበቅ ጉዳይ ነው። በእነዚህ በአሰላለፍ ረገድ ማቲያስ ደሊት የመጀመሪያ አሰላለፍ ይሆናል የሚለው አሁንም ጥያቄ ነው። በተለይ ሀሪ ማጉዌር የመጀመሪያ አሰላለፍ ውስጥ ይጀምራል ተብሎ ይጠበቃል። ከሀሪ ማጉዌር ጋርም በተያያዘ የሚጠበቁ ጉዳዮች ይኖራሉ። የመጀመሪያ አሰላለፍ ተጫዋች ሆኖ፣ ተመራጭ ሆኖ ወደ ሜዳ ይገባል ተብሎ ይጠበቃል። ናስር ማዝራዊ ሌላኛው ተጫዋች ነው። ነገር ግን ጆሹዋ ዜርኬዜ የመጀመሪያ ተሰላፊነት ሚና ሊሰጠው ይችላል። በባለፈው ጨዋታ ተቀይሮ ገብቶ የማንቸስተር ዩናይትድን የማሸነፊያ ግብ አስቆጥሯል። ለዚህም የዚህኛው ጨዋታ ላይ የመጀመሪያ አሰላለፍ ውስጥ ሊገባ የሚችልበት ሰፊ እድል እንዳለ እየተመለከተን እንገኛለን በሚወጡ መረጃዎች መሰረት። በዚህ ምክንያት ጆሹዋ ዜርኬዝ ወደ መጀመሪያ አሰላለፍ የሚመጣ ከሆነ ደግሞ ሜሰን ማውንት በተቀያሪ ወንበር ላይ ሊጀምር የሚችል ተጫዋች ነው። አሌሃንድሮ ጋርናቾ፣ ማርከስ ራሽፈርድ፣ ዲዬጎ ዳሎትን የመሳሰሉ ተጫዋቾች በቋሚ አሰላለፍ ውስጥ ይጠበቃሉ። አማድ ዲያሎም ሌላኛው ተጫዋች ሊሆን ይችላል። ወደ ቋሚ አሰላለፍ ባለፉ ጨዋታዎች ላይ ስንመለከተው ነበረ። ያንንም እንጠብቃለን። 8 ሰዓት ከ30 ላይ ይደረጋል። ወጣቱ አሰልጣኝ እንግዲህ በጣም humble መሆናቸውን በደንብ እያሳዩ ይገኛሉ። ፋቢያን ሀርዝለር የጀርመናዊ አሰልጣኝ 31 ዓመታቸው ላይ ይገኛሉ። በእንግሊዝ ፕሪሚየር ሊግ ታሪክ ወጣቱ አሰልጣኝ እንደሆኑ ይታወቃል። ማንቸስተር ዩናይትድ በእኚህ አሰልጣኝ እየተመራ የሚገኘውን ብራይተንን ሲገጥም ይፈተናል ተብሎም ይጠበቃል። 8 ሰዓት ከ30 ላይ ይደረጋል። በሌሎች ጨዋታዎች ማንቸስተር ሲቲ ኢፕስዊች ታውንን የሚገጥምበት ጨዋታ 11 ሰዓት ላይ የሚደረግ መርሃ ግብር ነው። የፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲ አዲስ አዳጊውን በጣም ባለፈው ጨዋታ ሊቨርፑልን በመጀመሪያው አጋማሽ ላይ ፈተነውን 2-1 የተሸነፈውን ኢፕስዊች ታውንን የሚገጥምበት ጨዋታ ተጠባቂ መርሃ ግብር ነው። አስቶን ቪላ ከአርሰናል ትልቁ ጨዋታ ነው። ብዙ ነጥቦች ይነሱበታል። እዚህ ጨዋታ ላይ አንዳንድ ነጥቦችን እናንሳ። ባለፉት የቅርብ ጨዋታዎችን ውጤቶች በማንሳት እንጀምር። በቅርብ ጨዋታዎች ላይ ሁለቱ ቡድኖች የነበራቸው የእርስ በርስ ግንኙነት ብዙ ሊባልበት የሚችል ነው። በተለይ ኡናይ ኤምሪ ከመጡ በኋላ አርሰናል ባለፈው የውድድር ዘመን ዋንጫውን ሲያጣ በማንቸስተር ሲቲ የ2 ነጥብ ብልጫ ተወስዶበት ነበረ። ከነዚህ ግን ልዩነት ካመጡ ጨዋታዎች መካከል የአስቶን ቪላው መርሃ ግብር ይጠቀሳል። አርሰናል በአስቶን ቪላ በደርሶ መልስ ነበር የተሸነፈው ባለፈው የውድድር ዘመን ኤምሬትስ ላይ፣ እንዲሁም ደግሞ በቪላ ፓርክ የተደረጉ ሁለት ጨዋታዎች በአርሰናል ተሸናፊነት በቪላ አሸናፊነት የተጠናቀቁ ጨዋታዎች ነበሩ። የመጀመሪያው ጨዋታ ኤምሬትስ ላይ፣ ሁለተኛው ጨዋታ 2-0 አሸናፊነት ተጠናቀቀ። የመጀመሪያው ጨዋታ ደግሞ በቪላ ፓርክ 1-0 ጠባብ ውጤት አስቶን ቪላ የኡናይ ኤምሪ ቡድን ፈታኝ የነበረበትን ጨዋታ በደንብ ያሳየበት ነበር። አሁን በዚህኛው የ2024/25 የውድድር ዘመን መግቢያ ጨዋታ ላይ አርሰናል እንግዲህ በድል ይጀምራል ተከታታይ ጨዋታዎቹን ወይስ ደግሞ አስቶን ቪላ ሁለተኛ ተከታታይ ድሉን ያስመዘግባል የሚለው ተጠባቂ መርሃ ግብር ነው። ከሁለቱ ቡድኖች ጨዋታ ጋር በተያያዘ ሊነሱ የሚችሉ ነጥቦች አሉ። ባለፈው ጨዋታዎች ላይ የኡናይ ኤምሪ ቡድን ለአርሰናል የመከላከል ፈተና ነበረ። ለአርሰናልም በደንብ ተከላካዮችን ከመፈተን በተጨማሪም ወደ ኋላ ተስቦ በመከላከል በጣም ጥሩ ጨዋታዎችን ያሳለፈበት ወቅት እንደነበረ እናስታውሳለን። የባለፉት ሁለት ጨዋታዎች ኤምሪ የቀድሞ አርሰናል አሰልጣኝ ናቸው። በደንብ በሚኬል አርቴታ ቡድን ዙሪያ በሰጡት አስተያየት በጣም ጠንካራ ቡድን ነው፣ ዘንድሮ ለዋንጫ ከሚገመቱ ቡድኖች ቀዳሚው ቡድን አንደኛው አርሰናል ነው። በጣም ፈታኝ ጨዋታ ይሆናል ብዬ እጠብቃለሁ ብሏል። ሚኬል አርቴታም ስለ ኡናይ ኤምሪ ቡድን የሰጡ አስተያየት በጣም ጠንካራ ጉዳዮችን፣ ጠንካራ ነገሮችን ያነሳበት ነው። እርግጥም የኡናይ ኤምሪ ቡድን በደንብ ጠንካራ እንደሆነ መመልከት ይቻላል። ሚኬል አርቴታም ያንን ባይል እንኳን በደንብ በትክክል ጠንካራ ቡድን ይዘው እንደቀረቡ በ150 ዓመታት የቪላ ታሪክ ውስጥ ለምሳሌ ለመጀመሪያ ጊዜ በዚህ በቅርብ ዓመታት በአውሮፓ ቻምፒየንስ ሊግ ላይ ያልተመለከትነውን ቪላ እንመለከታለን። ቪላ ፓርክ ላይ የሚደረግ ጨዋታ ነው። እንግዲህ ቁጥሮችን ብዙ የሚነሱ ነገሮች አሉ ከሁለቱ ቡድኖች ጨዋታዎች ጋር በተያያዘ። እንግዲህ በሁለተኛው ጨዋታ አርሰናል ተፈትኖ ይጀምራል ተብሎ ነው የሚጠበቀው። ባለፈው የውድድር ዘመን የሚኬል አርቴታ ቡድን ከሜዳ ውጪ ብዙ ነጥብ የሰበሰበ ቡድን ነው። ወደ 42 ነጥቦችን ሰብስቧል።
በተጨማሪም ጥቂት ግቦችን ያስተናገደ ቡድን ነው። ከሜዳ ውጭ 13 ግቦች ብቻ ነበር ከተቆጠሩበት 29 ግቦች 13ቱ ብቻ ናቸው በዚህ ከሜዳው ውጪ የተቆጠሩበት። ይህም ከሜዳው ውጪ ጠንካራው ቡድን ነው። ብዙ ብዙ ጨዋታዎችም ላይ ግብ ያልተቆጠረበት ቡድን ነው። 11 ጨዋታዎችን በ clean sheet ያጠናቀቀ ቡድን ነው። ወደ በርሚንግሃም ሄዶ ግን ቪላን በሚገጥምበት ጨዋታ ላይ የፈተና አሁን ይቀጥላል አይቀጥልም የሚለው የምንመለከተው ነው የሚሆነው። በቪላ በኩል ኤምሪ በትክክልም ፈታኝ ጠንካራ ቡድን እንደገነቡ እየተመለከትን እንገኛለን። በቪላ በኩል ዳግላስ ሉዊዝ፣ ሙሳ ዲያቢን አይነት ተጫዋቾች በትልቅ ገንዘቦች ወደ ዩቬንቱስ፣ ወደ አልኢቲሃድ፣ ሌሎችም ተጫዋቾችን የሸጡበት የውድድር ዘመን ነው። ከዛ በተጨማሪም በርካታ ተጫዋቾችን የቀድሞ ተጫዋቾቻቸውን ጨምሮ ሮዝ ባርክሌን ጨምሮ ሌሎችንም ተጫዋቾች ወደ ቡድኑ ማምጣት ችሏል። ኢያን ማትሰን አንደኛው ተጫዋች ነው። ከዛ በተጨማሪ አማዱ ኦናና በአስቶን ቪላ በኩል አዲስ ትልቅ ጭማሪ እንደሆነ ማንሳት ይቻላል። በጣም ጠንካራ ግጥሚያ፣ ጠንካራ ጨዋታ እንደሚገጥመው ሚኬል አርቴታ ቀድሞም የገመተ ይመስላል። ያንንም የተመለከተ አስተያየት ሰጥቷል። በእያንዳንዱ የሜዳው ክፍል ላይ፣ በእያንዳንዱ እንቅስቃሴዎች ላይ dominate የሚያደርግ ቡድን ነው። ያንን ደግሞ ይፈትነናል ብለን እንጠብቃለን በሚል ሚኬል አርቴታ የሰጠው አስተያየት አለ። ፋቢዮ ቪዬራ በዚህ ጨዋታ ላይ በጉዳት ምክንያት ባለፈው ጨዋታ አልፎት ነበረ፣ ወደ ሜዳ ይመለሳል ተብሎ ይጠበቃል። በአርሰናል በኩል ታኬሂሮ ቶሚያሱ፣ ኬረን ቲርኒ በጉዳት ምክንያት ከጨዋታው ውጪ የሆኑ ተጫዋቾች ናቸው። በኤምሬ ቡድን በኩል ትሮይ ሚንግስ እንዲሁም ደግሞ ቡባካር ካማራ ከጨዋታ ውጪ ናቸው። ማቲ ካሽ ግን ወደ ጨዋታ ይመለሳል ተብሎ ይጠበቃል። እንግዲህ ሌሎችም ብዙ ቁጥሮችም ሊነሱበት የሚችል ጨዋታ ነው። ነገር ግን mentality ውን አርሰናል በዚህ ጨዋታ ላይ ማሳየት፣ በፈታኙ መርሃ ግብር ላይ በደንብ ማሳየት ይኖርበታል ተብሎ ይጠበቃል። ጨዋታው ምሽት 1 ሰዓት ከ30 ሲል በዚሁ በቪላ ፓርክ የሚደረግ መርሃ ግብር ነው። ብዙ የሚነሱ ነጥቦች ያሉት መርሃ ግብር ነው። እነዚህን ጉዳዮች ከዚሁ ከጨዋታዎች ጋር በተያያዘ አነሳን። ባርሰሎና ከአትሌቲክ ቢልባኦ የሚያደርገው ጨዋታ ምሽት 2 ሰዓት ላይ በላሊጋው ይደረጋል። ኒኮ ዊሊያምስ የትኩረቶች ማዕከል ነው በባርሰሎና በኩል። ባርሰሎና አዳዲስ አምበሎችን ያሳወቀበትም ጨዋታ ነው። በእነዚህ አዳዲስ አምበሎቹም እየተመራ እንግዲህ የመጀመሪያው አምበል ማርክ አንድሬስ ተር ስቴገን ነው። ከዛ በኋላ ሮናልዶ አራውሆ፣ ፍራንኪ ዲዮንግ፣ ፔድሪ፣ ራፊና እያለ ይቀጥላል። እንግዲህ የእነዚህ ጉዳዮች በስፋት የሚጠበቁ ናቸው። በኒኮ ዊሊያምስ ግን ወደ ባርሰሎና ጋር በሚደረገው ጨዋታ፣ ከአትሌቲክ ቢልባኦ ከባርሴሎና ጋር በሚያደርገው ጨዋታ ላይ በደንብ ብዙ ከባርሴሎና ደጋፊዎች ተቃውሞም ሊገጥመው ይችላል ተብሎ ይጠበቃል። ለምን ወደ ባርሰሎና አልመጣህም በሚል ተቃውሟቸውን ሲያሰሙ ልንመለከታቸው እንችላለን። የሚጠበቅም ጉዳይ ነው። ዴኮ ጭምር የባርሴሎና sporting director ከዚህ በፊት በሰጠው አስተያየት ባቡር ሁለት ጊዜ አይመጣም፣ እድልም አንድ ጊዜ ነው። ስለዚህ የኒኮ ዊሊያምስና የባርሴሎና ጉዳይ ያበቃለት ነው በሚል አስተያየቱን ሲሰጥ እንደነበረ እናውቃለን። ዳኒ ኦልሞ በዚህ ጨዋታ ላይ የመሰለፉ ነገር አጠራጣሪ እንደሆነም እየተመለከትን እንገኛለን። አጫጭር ጉዳዮችን እንመልከት። በብዙ ብዙሃን መገናኛዎች ጭምር በትኩረት እየተነሱ ካሉ ጉዳዮች መካከል ስለ ኒኮ ዊሊያምስ አንስተን እንጀምራለን። ከኒኮ ዊሊያምስ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ሚኬል አርቴታ ትናንትና ከአስቶን ቪላ ጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ አሁንም ከዚህ በፊት እነ አርሰን ቬንገር ሲያነሷቸው የነበሩ ጉዳዮችን ተመልክተን እናውቃለን። አርሰን ቬንገር ከዚህ በፊት ካነሷቸው ሀሳቦች መካከል አንዳንድ ጊዜ የዝውውር መስኮቱ እስከ መጨረሻው ቀን የሚፈጠረውን አናቅም፣ ተጫዋች እናስፈርማለን በሚል ደጋፊዎችን በደንብ ያዝ ሲያደርጉ ተመልክተናል። ሚኬል አርቴታም ተመሳሳይ አስተያየት ሰጥቷል ትናንትና። ገና የሚፈጠሩ ነገሮች አይታወቁም። የውድድር ዘመኑ የዚህ ቢጀመርም የዝውውር መስኮቱ አልተጠናቀቀምና እስከ መጨረሻው ድረስ አዳዲስ surprise ኦች ሊኖሩ ይችላሉ የሚል አስተያየቱን ሰጥቷል ሚኬል አርቴታ። ይህም የሚጠበቅ ጉዳይ ነው። በቀጣይ የምናነሳቸው ጉዳዮች መካከል አንደኛው ግን የኒኮ ዊሊያምስ ዝውውር እንደሆነ እነ ኢንዲፔንደንት ጭምር ታማኒ ከሚባሉ ብዙሃን መገናኛዎች መካከል አንዱ ኢንዲፔንደንት ነው። ኢንዲፔንደንት ዘገባውን ይዞት ወጥቷል። ኒኮ ዊሊያምስን ለማስፈረም አርሰናል አሁንም ጥረት ያደርጋል። የሚያስፈልገው የተጫዋቹ ይሁንታ ብቻ ነው። ተጫዋቹ እፈልጋለሁ፣ ወደ አርሰናል እዘዋወራለሁ የሚል ከሆነ፣ በደሞዝ በሌሎች ጉዳዮች ላይ መስማማት የሚችል ከሆነ ወደ አርሰናል ሊመጣ ይችላል። አርሰናል አሁንም አጥቂ ስፍራ ላይ አማራጮችን ማስፋት ይፈልጋል። በመስመር ቦታዎች ላይ የነ ኒኮ ዊሊያምስ መምጣት አርሰናልም በደንብ በእጅጉ upgrade የሚያደርገው እንደሆነ በደንብ መመልከት የምንችል ይመስለኛል። ተጫዋቹ ወደ ኤምሬትስ የሚመጣ ከሆነ የሚጠበቅም ጉዳይ ነው። ከባርሴሎና ጋር ስምምነት ያልደረሰበት ጉዳይ በደሞዝ ወይም በሌሎች ጉዳዮች አልነበረም። ነገር ግን ለአንዳሉዚያው ቡድን ራሱን እንግዲህ ይቅርታ፣ ለባስኩ ቡድን በደንብ ራሱን ማሳየት፣ ታማኒነቱን ማሳየት ይፈልጋል በሚል ብዙ ዘገባዎች ሲወጡ እንደነበር እናውቃለን። ነገር ግን የውል ማፍረሻው 60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ ነው። አርሰናል ያንን ከፍሎ ተጫዋቹን ለማምጣት ጥረት እያደረገ እንደሚገኝ ተሰምቷል። ከፋቢዮ ቪዬራ ጋር በተያያዘ ወደ ፖርቶ ሊዘዋወር እንደሚችል እየተሰማ ሌላኛው ጉዳይ ነው። ተጫዋቹ ይሁንታውን ለፖርቶ ሰጥቷል። እንግዲህ ወኪሉ ከፖርቶ ሰዎች ጋር ንግግር እያደረገ ይገኛል። በውሰት ውል እንደሚመጣም አስቀድሞ እየተነገሩ ካሉ ዘገባዎች መካከል የሚጠቀስ ነው። በቀጣይም እንጠብቃለን። የዚሁ የፋቢዮ ቪዬራ በአርሰናል ወደ 40 ሚሊዮን ፓውንድ አካባቢ ተከፍሎበት ነው የመጣው ከፖርቶ። ነገር ግን በሚፈለገው ደረጃ እድገቱን ማሳየት አልቻለም። ወደ ፖርቶ በውሰት ውል ሄዶ እስከ 2027 ውል እንዳለው ይታወቃል። ሲመለስ እንግዲህ የበለጠ ጥሩ ተጫዋች ሆኖ ልንመለከተው የምንችልበት እድል አለ፣ ይጠበቃል። ከዛ ውጪ ማንቸስተር ዩናይትድን በተመለከቱ የሚነሱ ጉዳዮች አሉ። የግራ መስመር ቦታ ላይ አሁንም ሉክ ሾን፣ ቴለር ማላሲያን የመሳሰሉ ተጫዋቾች አሉት። ነገር ግን ቤን ቺልዌልን ከቼልሲ ለማምጣት ንግግሮች እንደተጀመሩ እየተነገረ ይገኛል። ቤን ቺልዌል በቼልሲ ከማይፈለጉ ተጫዋቾች እንደነ ራሂም ስተርሊንግ አይነት ተጫዋቾች መካከል የሚመደብ ነው። ያም ተጫዋቹን ወደ ክለቡ ሊመጣ የሚችልበትን እድል የበለጠ ሰፊ ያደርጓል እየተባለ ይገኛል። ቺልዌል የሚመጣ ከሆነ ምንም እንኳን በጉዳት የሚፈተን ተጫዋች ቢሆንም አማራጭ ይዞ ለኤሪክ ቴን ሃግ እንደሚመጣ፣ ያን ያክል ደግሞ ትልቅ ክፍያ ላይከፍሉበት ይችላሉ። በውሰትም ተጫዋቹን ለማስፈረም ጥያቄ ቢያቀርቡ ተቀባይነት እንደሚያገኙ ያንን እምነት ስላላቸው ድርድር ውስጥ ለመግባታቸው ተሰምቷል። ከቤን ቺልዌል በተጨማሪም ሌሎች እየተነሱ ያሉ ጉዳዮች አሉ። ማንቸስተር ዩናይትድ በተመለከተ ማክቶሚናይ በናፖሊ ጥያቄ ቀርቦለታል። ማንቸስተር ዩናይትድም 25 ሚሊዮን ዩሮ እንደቀረበለትና ገና ድርድሮች የተደረጉ እንደሆነ ተሰምቷል። ነገር ግን ማንቸስተር ዩናይትድ እስከ 35 ሚሊዮን ዩሮ ድረስ ይፈልጋል። የሚጠበቅም ዝውውር ነው። ከማንቸስተር ዩናይትድ ጋር በተያያዘ ሌላኛው የጄደን ሳንቾ ጉዳይ ነው። ሳንቾን በተመለከተ የዩቬንቱስ ሰዎች ከማንቸስተር ዩናይትድ ሰዎች ጋር ድርድር መቀመጣቸውንና በተለይ ተጫዋቹን በውሰት ውል ደሞዙን ደግሞ በመጠኑ ቢሆን በመሸፈን፣ ማንቸስተር ዩናይትድ ለምሳሌ ባለፈው የውድድር ዘመን በውሰት ውል አጋማሽ የዝውውር መስኮቱን ከጥር ጀምሮ በቦሩሲያ ዶርትመንድ ማሳለፉን ተከትሎ ወደ 7 ሚሊዮን ዩሮ አካባቢ አግኝቷል። የደሞዙን 3.5 ሚሊዮን ዩሮ አካባቢ ቦሩሲያ ዶርትመንድ መሸፈኑ ይታወቃል። ከዛ በተጨማሪ በጥቅማ ጥቅም ሌሎች ባሳካቸው ስኬቶች የተነሳ እስከ 4 ሚሊዮን ዩሮ ድረስ እንዳገኘ ሲዘገብ ተመልክተናል። በአጠቃላይ 7 ሚሊዮን ዩሮ ድረስ ከጄደን ሳንቾ የውሰት ውል ማትረፉ ዩናይትድ ይነገርለታል። አሁን ደግሞ በተመሳሳይ ከዩናይትድ ጋር በተያያዘ ዩቬንቱስ ተመሳሳይ ጥያቄዎችን አቅርቧል። አማካኝ ስፍራ ላይ ሊያስፈርማቸው የሚፈልጋቸው ተጫዋቾች አሉ። በመስመር ቦታ ላይ ግን ጄደን ሳንቾ አንደኛው ነው። ከፊዮሬንቲና ሊያስፈርመው የሚችለው ሌላኛው ተጫዋች አለ፣ ኒኮ የተባለ ተጫዋች። ነገር ግን ከዛ ውጪ ሌሎችም ተጫዋቾችን በአማራጭነት እየተመለከተ ይገኛል። ጄደን ሳንቾ አንደኛው አማራጭ እንደሆነ ተሰምቷል። ከኤሪክ ቴን ሃግ ጋር በተያያዘ ማንቸስተር ዩናይትድ አሁን በዝውውሮች ላይ ብዙ የሚታማ ቡድን አይደለም። ከዚህ በፊት ማንቸስተር ዩናይትድ ሲመጣ እንግዲህ ወርቅ የምትጥለው ዶሮ አይነት ወይም ዝም ብሎ ገንዘብ የሚያባክን አይነት ዩናይትድ ነበር። ነገር ግን አሁን ያ ጊዜ አልፎበታል የሚል አስተያየታቸውን ሰጥቷል አሰልጣኝ ኤሪክ ቴን ሃግ። ስለዚህ ማንቸስተር ዩናይትድ ጠንከር ያለ ዝውውሮችን እያደረገ ይገኛል፣ ያንንም እያሳየ ይገኛል ብሏል። በቀጣይም የሚጠበቁ ጉዳዮች ይኖራሉ ከዩናይትድ ጋር በተያያዘ። እንዲሁ ሌሎች ክለቦችን በተመለከተ ከተሰሙ ዝውውር ጉዳዮች መካከል የቪክተር ኦስመን ጉዳይ አሁንም እየተጠናቀቀ ያለ ጉዳይ ይመስላል። ኤንዞ ማሬስካ በሰጡት አስተያየት ላይ አሁንም ቼልሲ አጥቂ ሊያስፈርም እንደሚችል ተናግሯል። ስለዚህ እነዚህ ዝውውሮች ሊመጡ ይችላሉ። በቼልሲ ጉዳይ ግን ኤንዞ ማሬስካ ከሰጧቸው አስተያየቶች መካከል ማንም ተጫዋች safe አይደለም፣ ማንም ተጫዋች ሙሉ የመጫወት መብት የለውም፣ ወይም ደግሞ ያንን እድል ሲያገኝ መጠቀም ነው እንጂ እርግጠኛ የተጫዋች ሳይቀየር ወይም ደግሞ ሙሉ የጨዋታ እድሎችን ሁል ጊዜ ያገኛል ማለት አይደለም። በልምምድ ላይ የተመለከትኩትን ነገር ብቻ ተግባራዊ አደርጋለሁ፣ ጠንካራ ሰራተኞች ቅድሚያ ይሰጣቸዋል በሚል የሰጡት አስተያየት አለ። ለሁሉም ተጫዋቾች ማስፈራሪያ የሚመስል መልእክታቸውን አስተላልፈዋል። ከዛ ውጪ ግን ሊነሱ ከሚችሉ ጉዳዮች መካከል ከቼልሲ ጋር በተያያዘ ሮሜሎ ሉካኩን ለመሸጥ ተስማምቷል። እስከ 25 ሚሊዮን ዩሮ ድረስ ከዝውውሩ ያገኛል። በአጠቃላይ ግን እስከ 45 ሚሊዮን ዩሮ ድረስ ከፍ ሊል በሚችል ክፍያ ዝውውሩ እንደሚደረግ እየተሰማ ይገኛል። አንደኛው ጉዳይ ነው። ከአትሌቲኮ ማድሪድ ጋር በተያያዘ ክሌመንት ሎንግሌን ከባርሴሎና በውሰት ውል ማስፈረሙ ተሰምቷል። ከዛ በተጨማሪ ከሎንግሌ በተጨማሪ አትሌቲኮ ማድሪድ የሸጠው ተጫዋች አለ። ሳሙ ኦሞሮዲዮን ወደ ቼልሲ ሊመጣ ይችላል ተብሎ ብዙ ዘገባዎች ላይ ስንመለከተው የነበረ ስም ነው። በመጨረሻም ወደ ፖርቶ ዝውውሩን አጠናቋል። ኦሞሮዲዮንን በተመለከተ እየተነገሩ ያሉ ዘገባዎች ወይም የድርድሩ ሂደት በጣም አስገራሚ ነው። ለምሳሌ አሁን 15 ሚሊዮን ዩሮ ነው።
ፖርቶ ለተጫዋቹ ክፍያ የሚከፍለው። በጣም ጠንካራ ድርድር እንዳደረገም ተሰምቷል። ከዛ በተጨማሪ ግን አትሌቲኮ ማድሪድ 50% የተጫዋቹ ድርሻ ላይ በቀጣይ ከሚሸጠው ተጫዋች ለምሳሌ 100 ሚሊዮን ፓውንድ ቢሸጥ በ50 ሚሊዮን ፓውንድ ለአትሌቲኮ ማድሪድ ይገባል ማለት ነው። ፖርቶ በቀጣይ ውድድር ዘመን በ5 ሚሊዮን ዩሮ 15% ድርሻውን መግዛት ይችላል። በ2026 ደግሞ ፖርቶ በተመሳሳይ በ15 ሚሊዮን ዩሮ የተጫዋቹን 5% መግዛት ይችላል። በየአመቱ የሚጨምር ማለት ነው። ስለዚህ አጠቃላይ ወደ የተጫዋቹን ድርሻ ወደ 70% ከፍ ማድረግ ይችላል ፖርቶ በሚቀጥሉት 2 ዓመታት ላይ። 100 ሚሊዮን የውል ማፍረሻ ነው። እስከ 2029 ድረስ ውል መፈረሙ ተሰምቷል። ከአስገራሚ ዝውውሮች መካከል የሚጠቀስ ነው። አንደኛውም ጉዳይ ነው። በአርሰናል በእጅጉ ሲፈለግ የነበረው ዋትፎርዱ ተጫዋች የስፐር አስፕሬላ ወደ ዢሮና ማምራቱ ተሰምቷል። በዢሮና ሪከርድ በሆነ ክፍያ 18 ሚሊዮን ዩሮ እስከ 25 ሚሊዮን ዩሮም ከፍ ሊል በሚችል ክፍያ እስከ 2030 ውሉን ፈርሟል። በዢሮና በሚቀጥለው የውድድር ዘመን እድገቱን በደንብ የምንመለከተው ነው የሚሆነው። ጆርዳን አዩን በተመለከተ ወደ ሌስተር ሲቲ ዝውውሩን ማጠናቀቁን ተመልክተናል። በ5 ሚሊዮን ፓውንድ የፈረመ ተጫዋች ነው። 3 ሚሊዮን ፓውንድ በጭማሪነት ሊከፈልበት እንደሚችልም ተሰምቷል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ነገርናችሁ። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ሌሎች አዳዲስ ጉዳዮችን ይዘን እንመለሳለን። ለጊዜው በዚሁ እንሰናበታለን። ጤና ይስጥልን።